አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾች እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ ብያለሁ። ዛሬም እንደተለመደው ስድስት የተለያዩ ቤቶችን ይዤላችሁ መጥቻለሁ። በዝቅተኛ ዋጋ ላላችሁኝ እንግዲህ ያው ህጋዊ የሆኑ ማለት ነው። እንግዲህ ያው screen ላይ እንደምትመለከቱት ፕላና ይዞታቸውን ጭምር የላኩልን ግለሰቦች ናቸው። ምንም አይነት ጥርጣሬ ሊገባችሁ አይገባም። እንግዲህ ከዝቅተኛ ከ900 ሺህ ጀምሮ 200፣ 160 ካሬዎች ቤት ያላቸው ማለት ነው። እንዲሁም ብሎኬት ቤትም የእንጨት ቤትም የተለያየ መረጃ ነው የመጣ ነው። እስከ 380 ካሬ ድረስ ያረፉ ዋና ትልቅ ቤት እንዲሁም ዝቅተኛ ሰርቪስም ያላቸው፣ ተጨማሪ class ያላቸው፣ ለኪራይ የሚሆኑ ገቢ የምታገኙባቸው አይነት ቤቶችን ነው ይዤ የመጣሁት። እስከ መጨረሻው እንድትከታተሉኝ ጋብዛችኋለሁ። እንግዲህ ያው ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዲሁም የደወል ምልክቱን መጫናችሁን አትርሱ። እንዲሁም ከ280 በላይ በቤት የሰራናቸው ቪዲዮዎች አሉ። እንግዲህ ያው እነሱን መለስ ብላችሁ ተመልከቱ ነው የምንለው። እስካሁን ያያችሁት ቤት እንግዲህ ያው ቪዲዮውን ጀምረናል ወደ መረጃችን። እስካሁን ያያችሁት በሰንዳፋ ከተማ ላይ የሚገኝ ነው። እንግዲህ በሰንዳፋና በዱከም ከተማ ላይ ነው ዛሬ ይዤላችሁ የመጣሁት። እንግዲህ ያው ሰንዳፋ ላይ የሚገኝ በዚህ መልኩ ያለ የብሎኬት ቤት ነው ማለት ነው። በጣም ሰፊ ነው። 300 ካሬ ሜትር ላይ ያረፈ ቪላ ቤት ነው። እንግዲህ ያው ቤቱ ያረፈበትን ካሬ ግቢውን እንደምትመለከቱት ነው። ውስጡ ጂፕሰም በዚህ መልኩ የተሰራ ነው። Just አሁን ላይ ቤቱን ለመስራት ስንት ይፈጃል የሚለውን እያንዳንዱን ነገር ያው የምታውቁት ነው የሚሆነው። ሁሉም መረጃ የደረሳችሁ ስለሆነ ማለት ነው። የሳሎኑን፣ የመኝታ ቤቱን በተወሰኑ ደቂቃዎች እያሳየኋችሁ ነው። በዚች በ6 ደቂቃ ውስጥ እንግዲህ ያው ብዙ መረጃዎችን ለማድረስ ነው ወደ እናንተ የመጣሁት። ግቢው እንደምታዩት ነው። በጣም ሰፊ ግቢ ያለው፣ የፈለጋችሁትን አይነት ዲዛይን ማሰራት የሚችል ማለት ነው። ይህ የምትመለከቱት እንግዲህ ያው screen ላይ እንዳያችሁት 2 ሚሊዮን 900 ሺህ ብር ነው። እንግዲህ ያው screen ላይ ባለው ስልክ መደወል ነው የሚጠበቅባችሁ። ወደ ቀጣይ መረጃ ስናልፍ ይህ የምትመለከቱት ሰፊ ግቢ ያለው ነው። እንደምትመለከቱት ሰርቪሶች አሉት ፊት ለፊት ላይ፣ የፈለጋችሁትን አይነት መስራት የምትችሉ ህጋዊ የሆነ ነው። በሰንዳፋ ከተማ ነው። ይሄንኛውም 200 ካሬ ሜትር ላይ ያረፈ ነው። 1 ሚሊዮን 300 ሺህ ብር ነው ማለት ነው። እንግዲያው ህጋዊ የሆኑ ስም ማዞር የሚችሉባቸው ካርታ ያላቸው ቤቶች ናቸው። ያው በቅናሽ ዋጋ ላላችሁኝ በቅናሽ ዋጋ እንግዲህ እየገባን እያወጣን የምንገኘው። በቀጣይ እንዲሰራላችሁ የምትፈልጉበትን አገር በመጥቀስ እንዲሁም የዋጋ መጠን ሁሌ comment ላይ መጻፋችሁን አትርሱ። እንዲሁም ሌሎች የምትፈልጓቸው መረጃዎች ካሉ ጻፉልኝ። ወደ ቀጣዩ ስናልፍ ወደ ዱከም ከተማ ነው። በዱከም ከተማ ላይ እንግዲህ ሰርቪስ አምስት class ያለው ከኋላ የተከራየ፣ ዋና ቤቱ እንደዚሁ አምስት class ያለው። እንግዲህ ያው ዋና ቤት የኖራችሁ ሰርቪሱን የምታከራዩ፣ ሱቅ መስራት ከፈለጋችሁ ሱቅ የተለመደ ሱቅ ያለው፣ የሱቅ ኪራይ ብቻ 4,000 ብር የሆነ ማለት ነው የወር ገቢ። እንግዲህ ያው በዛ መልኩ ገቢ ያላቸውን ቤቶች ነው ይዘን የመጣ ነው። እነዚህም ብቻ አይደለም፣ መለስ ብላችሁ ተመልከቱ። ለቪዲዮ አዲስ ከሆናችሁ ለዩቲዩቤ ከ280 በላይ አለ እንደነገርኳችሁ በተለያየ ሀገር ላይ የሰራኋቸው፣ እነዛን ተመልከቱ። ከአስፓልት ብዙም የማይርቅ ነው። በዱከም ከተማ ላይ የነገርኳችሁ 380 ካሬ ሜትር ነው። እንግዲህ ያው ለሶስት ሰው የሚሆን ቦታ ማለት ነው። 3 ሚሊዮን 600 ሺህ ብር ነው። ለአስፓልት ቅርብ ነው። ድርድር አለው። Screen ላይ ባለ ስልክ ደውሉልን የምንላችሁ በዱከም ከተማ ላይ ማለት ነው። እንዲሁም በቀጣይ አብዛኛው ሰው comment እንዲሁም like ላገኘ አካባቢዎች ላይ ይሄድን የምንሰራ ነው የሚሆነው። ከዛ ውጭ ከሳዳም online market ጋር አብራችሁ መስራት የምትፈልጉ broker ኦች በየሀገሩ ያላችሁ ካላችሁ በማንኛውም ዘርፍ ላይ አብረናችሁ ለመስራት ዝግጁ ነን። Screen ላይ ባለው ስልክ ደውሉልን። እንደ ኢትዮጵያ ነው የምንሰራው። ስለዚህ በጣም ብዙ agent ኦችን እንፈልጋለን። አብራችሁን በታማኝነት ህጋዊ የሆነ ነገር መስራት የምትፈልጉ እህት ወንድሞች ካላችሁ ያው screen ላይ ባለው ስልክ ደውሉልን። ሁሌ በራችን ክፍት ነው ለማለት ነው። ከዛ ውጭም ሌሎች ቢዝነሶች ላይ አብራችሁን መስራትን የምትፈልጉ ካላችሁ ያው መደወል ትችላላችሁ። በጣም ብዙ አይነት ቢዝነሶች እየሰራን ስለምንገኝ ማለት ነው። ወደ ቀጣዩ መረጃ ነው የምናልፈው። በቀጣዩ መረጃ የእንጨት ቤት ነው። ነገር ግን ውስጡ እንደምትመለከቱት በጂፕሰም፣ በዘመናዊ ጂፕሰም የተሰራ ነው። በዘመናዊ ጂፕሰም በዚህ መልኩ በጣም safety ውን በጠበቀ መልኩ የተሰራ አሞራ ከፍ ቤት ነው። ያው የእንጨት ቤት ይሁን እንጂ ውስጡ እንደምታዩት ማሻአላህ በሚባል ሁኔታ የተሰራ ነው። 200 ካሬ ሜትር ላይ ያረፈ ነው። 1 ሚሊዮን 700 ሺህ ብር ነው የሚባለው። ያው screen ላይ ባለ ስልክ ደውሉልን፣ ድርድር አለው የተወሰነ ማለት ነው። እንግዲህ አሁን እንደዚህ አይነት ወሳኝ መረጃዎች ለአብዛኞቻችሁ ይሆናል የተባሉ መረጃዎችንም ነው እያቀረብኩን የምንገኘው። ሌሎች ቦታዎች ላይ በቀጣይ ምናደርስ ነው የሚሆነው። በቀጣይ ስንለቅ ግን እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። Subscribe ማድረጋችሁ ብቻ አይበቃም፣ የደውል button ኗን መጫናችሁን አትርሱ። በ6 ደቂቃ ተኩል ስድስት ቤቶችን ነው የተለያዩ መረጃ እያደረስንላችሁ የምንገኘው። በቀጣይ በዚህ መልኩ የተሰራ በር የተገጠመለት አርማታ የሚቀረው already ሰፈሩ ላይ ሰዎች እየኖሩ ያሉበት ሰፈር ነው። ይህም ቀጣዩ መረጃችን ሰንዳፋ መዘጋጃ የምታውቁት ከሆነ እዛ አካባቢ ያለ ነው። 1.5 ነው የሚባለው፣ 200 ካሬው ማለት ነው። 1.5 ነው። ድርድር አለው፣ መጠነኛ ድርድር አለው። ይሄንኛውም እንግዲያው በጣም ደስ እንደሚላችሁ ወሳኝ መረጃ እንደሆነ ተስፋ አደርጋለሁኝ። በስተ መጨረሻ ደግሞ በጣም ቅናሽ የሆነ አሁን ላይ ተወሰነ እድሳት አድርጋችሁ ልትኖሩበት የምትችሉ ከጎን እንደምትመለከቱ ዘመናዊ ብሎኬት ቤቶች ያሉ በጣም የምትወዱት በርካሽ ዋጋ ያለ ነው። መጨረሻ ላይ ይሄ የምትመለከቱት 160 ካሬ ሜትር ላይ ያረፈ ነው። 900 ሺህ ብር ነው። 900 ሺህ ብር ላይ የተወሰነ ድርድርም አለው። እንግዲህ screen ላይ ባለ ስልክ ያው ፈጣን ሰው የሚያገኛቸው አይነት መረጃዎች ናቸው። ብዙ ጊዜ ያው ስትደውሉ ጨምሯል የምንላችሁ ከተለቀቀ በኋላ ያው ገዢዎች በተደጋጋሚ ያዩታል፣ ይጎበኙታል። በጎን ያለ sales ሰዎች ደግሞ ሻጮች ያው መረጃ ስለሚኖራቸው በዛ መልኩ ይጨምራሉ። Just ፈጥናችሁ መታችሁ መጨረስ የምትችሉ ሰዎች ተጠቃሚ ትሆናላችሁ። ከዛ ውጭ ሌሎችም አማራጮች አሉን፣ እነሱንም እናሳያችኋለን ለማለት እንወዳለን። እንግዲህ አብራችሁን ስለቆያችሁ ውድ ጊዜያችሁን ስለሰጣችሁኝ ከልብ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ለዛሬ በዚሁ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።